ኢቲንፎኔት ትረካ። ኤላራና ፈተናዋ፣ የማይታወቀው ጥላ፣ ክፍል 1። ከዓለም ግርግርና ሁከት ራቅ ብላ በዘመናት ሚስጥር በተደበቁ ግዙፍ ተራሮች እቅፍ ውስጥ የምትገኝ አንዲት መንደር አለች። ስሟን ፀሐያማው ሸለቆ ይሏታል። ስሟ እንደሚያመለክተው የፀሐይ ብርሃን ብቻ ሳይሆን የሰላም ብርሃንም ያለማቋረጥ የሚያበራባት ምድር ነበረች። እዚህ የንፋሱ ሹክሹክታ እንኳ የሰላም ዜማ ይመስላል። የወንዙ ጩኸት እንደ እናት እልልታ ልብን ያረጋጋል። የሸለቆው ልጆች ከአያት ቅድመ አያቶቻቸው የወረሱት አንድ ሀብት ነበራቸው። እርሱም የማይደፈርስ ስምምነትና ፍቅር ነው። ጠብ፣ ጥላቻ፣ ምቀኝነት፣ እነዚህ ቃላት በመዝገበ ቃላታቸው ውስጥ የሌሉ ይመስሉ ነበር። ሕይወት እንደ ንጹሕ ምንጭ ውሃ በየጉድጓዱ እየሞላ በለሰለሰ ዜማ ትፈስ ነበር። ግን ሰላም እንደ ብርጭቆ ሲኒ ነው። ውብና ጥርት ያለ፣ ግን ለመሰበር ቅጽበት በቂው ነው። የፀሐያማው ሸለቆ የማይሰበር የመሰለው የሰላም ሲኒ ከሩቅ በመጣ አንድ የብረት ድምፅ ስንጥቅ ሊወጣ መሆኑን ማን አሰበ? የጥበብ ምንጭና የወደፊቱ ጠባቂ። የዚህች መንደር ሰላም የሁሉም የጋራ ጥረት ቢሆንም የሰላሙ ምሰሶና የወደፊቱ ተስፋ ግን በአንዲት ወጣት ትከሻ ላይ ያረፈ ይመስላል። ኤላራ አይኖቿ የጠራ ሰማይን ያህል ጥልቅ ጥበብን ያንጸባርቃሉ። ፈገግታዋ እንደ ንጋት ፀሐይ ልብን ያሞቃል። እኩዮቿ በጨዋታና በሳቅ ጊዜያቸውን ሲያሳልፉ፣ ኤላራ ግን ምሽት ሲሆን እርምጃዋን ወደ መንደሩ ዳርቻ ወደ አያ ገብሩ ጎጆ ታደርጋለች። አያ ገብሩ የመንደሩ ሕያው ታሪክ መዝገብ፣ 90 ክረምቶችን ያዩት ፊታቸው በጊዜ መስመሮች የተሞሉ ቢሆኑም አይኖቻቸው ግን አሁንም እንደ ፍም ይነዳሉ። እርሳቸው ዘንድ ስትደርስ በበራቸው ላይ ያለችውን የወይን ተክል እየዳበሱ ይቀበሏታል። ኤላራ ልጄ፣ የዛሬውስ ንፋስ ምን አዲስ ነገር ሹክ አለሽ? ይሏታል በረጋ ድምፃቸው። አያ ገብሩ ትላለች እሷም ከጎናቸው እየተቀመጠች፣ የሰላምን ዛፍ ስሩ ምን ያህል ጥልቅ እንደሆነ ሊነግሩኝ ቃል ገብተውልኝ ነበር። አያ ገብሩ በረዥሙ ተንፍሰው ሩቅ እያዩ እንዲህ ይሏታል። ልጄ ሆይ፣ የሰላም ዛፍ የሚበቅለው በእምነት አፈር ላይ ነው። ውሃውም መከባበር ነው። ነገር ግን ትልቁ ጠላቱ ፍርሃት የተባለ ተባይ ነው። አንዴ ከገባ ስሩን ሳይቀር ይበላዋል። ኤላራ ይህን የጥበብ ቃል በልቧ ቋጠረች። ገና ለሚመጣው ከባድ ፈተና ሳታውቀው ነፍሷን እያዘጋጀች ነበር። የብረት ጩኸት በሰላሙ ሸለቆ። አንድ ቀን ጠዋት ፀሐይ እንደ ወትሮው በሸለቆ ላይ ወርቃማ ብርሃኗን ስትረጭ፣ አየሩ ግን የተለየ ነገር ይዞ መጣ። የመንደሩ ወጣቶች ለክረምት የሚሆን ማገዶ ሊሰበስቡ ወደ ጥጉ ጫካ ሲያመሩ ያልተለመደ ድምፅ የጆሮአቸውን ታምቡር መታው። ከተፈጥሮ ድምጾች ጋር የማይመሳሰል ልብ የሚሰቀጥጥ የብረት ጩኸት። የደኑ ወፎች ዝም አሉ። የቅጠሎች ሽውታ ቆመ። ሁሉም ነገር ትንፋሹን የዋጠ መሰለ። ወጣቶቹ በድንጋጤ ቆመው ሲተያዩ ከሩቅ በዛፎቹ መካከል ሁለት ግዙፍ ጥላዎች ሲንቀሳቀሱ አዩ። እየቀረቡ ሲመጡ የሁለት የጦር ፈረሶች ግልቢያ እንደሆነ ተረዱ። ፈረሶቹ ብቻ አልነበሩም። በእነሱ ላይ የተቀመጡት ጋላቢዎች ከራስ ቅላቸው እስከ እግር ጥፍራቸው በሚያብረቀርቅ ብረት ተሸፍነዋል። ፊታቸው በብረት ጭንብል ተጋርዷል። ማንነታቸው የማይታወቅ፣ ዓላማቸው ያልተገለጸ። እንግዶቹ የመንደሩ መግቢያ ላይ ሲደርሱ ኃያላን ፈረሶቻቸውን ገትተው ቆሙ። ምንም አልተናገሩም። ነገር ግን በብረት ጭንብላቸው ውስጥ የተደበቁት አይኖቻቸው እንደ አዳኝ ንስር መንደሩን በክፉ መንፈስ ይቃኙት ነበር። ኤላራ ከምንጩ ውሃ እየቀዳች ይህን ስትመለከት የቀዳችው ቀዝቃዛ ውሃ ሳይሆን መላ አካሏ የበረደ ያህል ተሰማት። የያዘችውን ሥራ ከእጇ ሊወድቅ ምንም አልቀረውም። ልቧ በደረቅ ቅጠል ላይ እንደምትርገበገብ ወፍ በፍርሃት መምታት ጀመረች። ውሃውን እዛው ትታ በሙሉ ኃይሏ ወደ አያ ገብሩ ቤት መሮጥ ጀመረች። አያ ገብሩ፣ አያ ገብሩ አለች ትንፋሿ ተቆራርጦ። እንግዶች የጦር ትጥቅ የለበሱ መንደራችን በር ላይ ናቸው። አያ ገብሩ ከጎጇቸው በር ላይ ቆመው ምንም ድንጋጤ ሳይታይባቸው በዝግታ ወደ እርሷ ዞሩ። አትሩጪ ልጄ፣ መጥተዋል። ማን? እነማን ናቸው? ምን ሊያደርጉ መጡ? አያ ገብሩ አይኖቻቸውን ከእንግዳዎቹ ላይ ሳይነቅሉ በሚሰማ ነገር ግን በሐዘን በተሞላ ድምፅ፣ የፍርሃት ተባዮች ናቸው። የሰላማችንን ዛፍ ስር ሊፈትኑ መጥተዋል። የተሰነጠቀው እምነት። እንግዶቹ ለ2 ቀናት ያህል በዝምታ በዚያው ቦታ ቆሙ። ነገር ግን ዝምታቸው ከመቶ ጩኸት በላይ አስፈሪ ነበር። ከነዚህ 2 ቀናት የፀሐያማው ሸለቆ መንፈስ መቀየር ጀመረ። ለዘመናት የነበረው የፈገግታ ሰላምታ በፍርሃት በተሞላ የአይን እይታ ተተካ። ሰዎች በሹክሹክታ ማውራት ጀመሩ። ምን ፈልገው ነው የመጡት? ለምን ዝም ብለው ይመለከቱናል? የመንደሩ የሕይወት እስትንፋስ የነበረው አንድ ጥንታዊ ሕግ ነበር። በሸለቆ ውስጥ ያለው ደንና ወንዝ የሁሉም የጋራ ንብረት ነው። ማንም ከሚያስፈልገው በላይ አይወስድም። ማንም ያለ መንደሩ ስምምነት ለባዕድ አሳልፎ አይሰጥም። ይህ ሕግ የመተማመናቸው ማዕከል ነው። በሦስተኛው ቀን ግን የአስፈሪ ዝምታ ተሰበረ። እንግዶቹ ፈረሶቻቸውን እየመሩ በቀጥታ ወደ መንደሩ የውሃ ምንጭ አመሩ። የመንደሩ ሰዎች ትንፋሻቸውን ውጠው ይመለከታሉ። አንደኛው እንግዳ በድፍረትና በንቀት ትልቁን የብረት ባልዲውን ከምንጩ ሞልቶ ሲመለስ፣ ሌላኛው ደግሞ በመንደሩ ወጣቶች የተከመረውን የማገዶ እንጨት ያለምንም ፍቃድ መሸከም ጀመረ። ይህ ድርጊት በደረቅ ሳር ላይ እንደወደቀ የክብሪት ዘለላ ነበር። የመንደሩ ወጣቶች ዓይን በቁጣ ደም መሰለ። አንዱ ወጣት "እንዴት ይደፍራሉ? ይሄ የኛ ውሃ ነው፣ የኛ እንጨት ነው" ሲል ጮኸ። የጠላትነት እሳት ብልጭታ ለመጀመሪያ ጊዜ የሰላሙን ሸለቆ አየር ጋረደው። የከበደው ውሳኔ። በዚያው ምሽት የመንደሩ ሽማግሌዎች በችቦ ብርሃን ተሰበሰቡ። አዳራሹ በውጥረት ተሞልቷል። የችቦ ብርሃን በግድግዳው ላይ የሚፈጥረው ጥላ ሽማግሌዎቹን የተከፋፈለ ልብ የሚያሳይ ይመስል ነበር። "በኃይል ምላሽ መስጠት አለብን፣ ክብራችንን ረግጠዋል" ሲል አንዱ ጮኸ። "አይሆንም፣ ግጭት ጥፋትን እንጂ መፍትሄን አያመጣም፣ በሰላም እንነጋገር" ሲል ሌላው ተከራከረ። ክርክሩ እየጋለ ድምጾች እየጠነከሩ ሄዱ። ፍርሃትና ቁጣ እንደ ሁለት ተፋላሚ በሬዎች ይዋጉ ነበር። በመጨረሻ የመንደሩ መሪ በሐሳብ የተከፋፈለውን ምክር ቤት በዓይኑ ቃኘና ጸጥታ አስፍኖ እይታውን በጉባኤው ዳር ተቀምጣ በዝምታ ወደምታዳምጠው ኤላራ ላይ አሳረፈ። "ኤላራ" አለ በከባድ ድምፅ፣ "የአያ ገብሩ ጥበብ የቀሰምሽው የሰላምን ዋጋ የምታውቂው አንቺ ነሽ። መንገዱ ጠፍቶብናል። አንዳንዶቻችን የሰይፍን መንገድ፣ ሌሎቻችን የእንባን መንገድ እንመርጣለን። አንቺ ምሪን። ምን እናድርግ? የፀሐያማው ሸለቆ ዕጣ ፈንታ አሁን ባንቺ አንደበት ላይ ነው። አዳራሹ ጸጥ አለ። የሁሉም ዓይን ወደ ኤላራ ዞረ። የፍርሃት፣ የቁጣ፣ የተስፋ መቁረጥና የመጨረሻ ተስፋ ዓይኖች ሁሉ እሷ ላይ ተተከሉ። ኤላራ ቀና ብላ ተመለከተቻቸው። በፊቷ የአባቶቿና የእናቶቿ፣ የወንድሞቿና የእህቶቿ ፊት ተንጸባረቀ። የአንድ ሙሉ መንደር ዕጣ ፈንታ በትከሻዋ ላይ ተጫናት። የሰላሙ ሸለቆ መስቀለኛ መንገድ ላይ ቆሟል። የኤላራ ውሳኔ ወይ ለዘመናት የኖሩበትን ሰላም ያድናል፣ ወይም ደግሞ ሸለቆውን ዳግም በማይድን የጥላቻ እሳት ውስጥ ይከታል። እሷ ምን ትወስን ይሆን?
ኢቲንፎኔት ትረካ።